ቡድናቸውን በምን ደረጃ ነው ሊያጠናክሩት ያሰቡት? ባየር ሙኒክ እንዴት ነው ሊሆን የሚችለው? ያለው አጠቃላይ ሂደቱ በቀጣይ የውድድር ዘመን ላይ ምን አስቧል? ይህንን ቲያጎ አልካንትራን ለሊቨርፑል ለመስጠት እንዲህ የጠበቀበት ብለን ግን ማንሳትና መጫወት ያለብን ይመስለኛል። አቤል።
አዎ፣ ስለ ባየር ሙኒክ ቤት ውስጥ ስላለው ነገር ለማወቅ ምናልባት የቻምፒየንስ ሊግ ዋንጫን ካሸነፉበት ጨዋታ በኋላ ማግስት ያሉትን ነገሮች መመልከት ያስፈልጋል። ተጫዋቾች የሰጧቸውንም አስተያየቶች ማንሳትና እነዚያ ሀሳቦች ምንድን ነው የሚያመላክቱን የሚለውንም መፈተሽ ያለብን ይመስላል። ልክ ባየር ሙኒክ ዋንጫውን ባሸነፈ ማግስት የቶማስ ሙለር ጋር የተደረገ ቆይታ ነበር እና ቶማስ ሙለር በወቅቱ ያሳየው የነበረው ስሜት የ30 ዓመቱ ተጫዋች የባየር ሙኒክ ቡድን አባል የነበረ፣ ፒኤስጂን 1-0 ሲያሸንፉ የቡድኑ አካል የነበረ አይመስልም ነበር። ልክ እንደ አንድ የባየር ሙኒክ ደጋፊ ሆኖ ነበረ ስሜቱን ሲገልጽ የነበረው። በጣም ፈንድቆ ነበር። የሆነ አይነት አለማመን ስሜት ውስጡ ይታይበት ነበር እና ደግሞ ረዥም የነበረው የውድድር ዘመንም አድክሞት ስለነበር ያንንም ስሜት እንደዚሁ አብረን እናይበታለን። ግን የሚናገራቸውን ንግግሮች ውስጥ በእያንዳንዱ አረፍተ ነገር ውስጥ የምንመለከታቸው ልንፈትሻቸው የምንገባ መልእክት አለ። የላቀ ፍላጎት ባለቤት የሆኑ ተጫዋቾች ስብስብ ነን ይላል። ስለ አጠቃላይ ስለ ቡድኑ ሲጠየቅ እገሌ ከገሌ ሳይባል በአንድነት የቆምንበት ነው። ለመረዳዳት ሁልጊዜም ዝግጁዎች ነን። አንድነታችን ያስደንቃል ነው ያለው። ይሄ በራሱ አንድነታችን ያስደንቃል ለአንድ ቡድን ምን ያህል ዋጋ እንዳለው ትልቅ ማሳያ ነው የሚሆነው።
የአንድ ቡድን የስኬት ሚስጥርም እሱ እንደሆነ እኮ በደንብ እንረዳለን። መልበሻ ቤቱ፣ መልበሻ ቤቱ፣ መልበሻ ቤቱ፣ ይህ መልበሻ ቤት ልብስ ከመቀየሪያ ክፍል የተለየ ነው የሚል ጥያቄ ሁሉ በአንድ ወቅት ቀርቦልን ያውቅ ነበር። አዎ፣ መልበሻ ቤቱ የብዙ ነገሮች መገኛ ነው። መልበሻ ቤቱ ሰላም ካልሆነና ያንን ቦታ መቆጣጠር የማይችሉ አሰልጣኞች ከሆኑ የረብሻና የ chaos ቦታ ነው የሚሆነው። ያ መልበሻ ቤት በኡናይ ኤምሬና በፔዤ ቤት በነ ኔይማር ዘመን የነበረውን ነገር ወደኋላ መመለስና ማስታወስ፣ star ኦቹ ከአሰልጣኙ ሲበልጡ በያንን ቤት ተቆጣጥሮ ምክሮችን በሚፈልጉት ደረጃ ማድረስ ከባድ ይሆናል። ዋይናልደምን አራተኛ አምበላቸው አድርገው ያስቀመጡት ተናግሮ ተጫዋቾችን ማሳመን ስለሚችል ነው። የርገን ክሎፕ በመልበሻ ቤት በሽንፈትም በድልም ወቅት እሱን ቀዳሚ አድርገው እያስቀመጡት። መልበሻ ቤቱን መቆጣጠር የሚችሉ ሰዎች፣ ሆዜ ሞሪኒዮ ከፖግባ ጋር ገብቶት የነበረው ሰጣ ገባ ከየት ጋር እንደመነጨ እንመለከታለን። መልበሻ ቤት ውስጥ ተጫዋቾች ተጨማሪ ነገሮችን ሲፈልጉ ትመለከታቸዋል። አቤል፣ በሚገርምህ ሁኔታ በማንቸስተር ዩናይትድ ቤት ፖግባ የመጀመሪያ ጥያቄው ካደረገው መካከል ሙዚቃ የማጫወትበት plug ተስተካከለልኝ መልበሻ ቤት። ልክ መልበሻ ቤቱን ልትጎበኝ ስትገባ ትልቅ ቴሌቪዥን screen ተቀምጧል። ከ screen ኑ አጠገብ አንድ ከ screen ኑ ጋር ስልኩን ገጥሞ ሊያጫውትበት የሚችል plug ነገር ተቀምጣለታለች እና ምንድነች ስትጎበኙ ለፖግባ ከመጣ በኋላ የተጨመረች ነገር ነች። እችኛዋ ነገር በፊት እነ ቤካም ከዛ በኋላ ክርስቲያኖ ሮናልዶ ሲመጡ ሊወጡ ሲሉ መልበሻ መውጫው ጋር የቁም መስተዋት ትመለከታል። መስተዋት ነገር ነበር የነበር ነው። ከዛ በኋላ ግን አሁን ፖግባ መምጣቱን ተከትሎ ይሄ ተጫዋቾች መልበሻ ቤት አንድነት ስሜታቸው፣ ፖግባ ያን የሚያደርገው ምንድን ነው? ከመውጣታቸው ልክ ኮቹ ምክሩን ሲጨርስ ሙዚቃ ከፍትና ልጆችን ያስደንሳቸው፣ አብረው ጨፍረው ምናምን እንዲወጡ፣ ይሄ አንድነት ስሜቱን ለማምጣት እንደሆነ ትመለከታል። አሁን የሙኒክ ቤት ከስኬቶቹ መካከል አንደኛው እኒህ senior ተጫዋቾች በቡድን ውስጥ የፈጠሩት የአንድነት ስሜት ጭምር መሆኑን ነው አሁን ላይ እየሰማን ያለ ነው። ለዚህም ነው ሙለር በድፍረት ልክ እንደ ደጋፊ ጭምር ሲያነሳ የነበረው። ማኑኤል ኖየርን ተመልከተው። በክለብ ውስጥ ረጅም ጊዜ ከቆዩት አንጋፋ አምስቱ ተጫዋቾች መካከል አንደኛው ነው አይደለ? ቦቴንግን ታነሳለ፣ አልባን ታነሳለ፣ ማርቲኔዝን ታነሳለ። እነዚህ 2013 ላይ ሻምፒዮን በሆኑበት ወቅት ላይ ከነበሩ ተጫዋቾች ልጠቅሳቸው የምትችል ተጫዋቾች እንደሆኑ ታያለ። ግን እነሱ ብቻ ሳይሆኑ ግን ሌሎቹን ኪሚችን የመሳሰሉ ተጫዋቾች በማይወዱትና በማይፈልጉት ቦታ እንኳን ቢሰለፉ ከቡድን ጓደኞቻቸው ጋር የዋንጫ ሻምፒዮን ለሆነባት ያቺ ለኳሷ መነሻ፣ ለኮማን ኳስ ለጎሏ መነሻ የሆነው ኪሚቺ ነው። በማይወደው በማይመርጠው ቦታ ላይ እንዲያውም የተነጫነጨ ጭምር በሚሰለፍበት ቦታ ላይ ሆኖ ግን ለፍጻሜ ያደረሰቻቸውን ኳስ assist ያደረገው ግን እሱ መሆኑን እንድታስተውል ያደርግሃል። በልምድ ባላቸውና በወጣቶች መሀል ጠንካራ አንድነት ስሜት ቡድን ውስጥ መኖሩን ይነግርሃል ይሄ ጉዳይ።
አዎ በትክክል። እንደውም ኪሚክ የቡድን ጓደኞቹን የሚጠራውም ጭምር በተለይ አንዳንዶቹን ወንድሞቼ እያለ መሆኑን ስትሰማ በቃለመጠይቆች ላይ ምን ያህል የጠበቀ ግንኙነት እንዳላቸው ማሳያ ነው የሚሆነው። ለዚህ ሁሉ ምክንያቱ ሃንሲ ፍሊክ ናቸው። በተለይ የሃንሲ ፍሊክ የባየር ሙኒኩ አሰልጣኝ የተግባቦት ክህሎት የተለየ መሆኑን፣ በጣም የተዋጣለት የተግባቦት ክህሎት ያላቸው መሆኑ፣ የተዋጣለት የቡድን ግንባታ ብቃት ያላቸው መሆኑ፣ እንደዚሁም ሁሉም ሰው ዋጋ እንዳለውና አስፈላጊ እንደሆነ እንዲሰማው ማድረግ የሚችሉ መልካም ሰው መሆናቸውን በተደጋጋሚ ሰምተናል አይደለ? ተነግሯል፣ ተጽፏልም። ግን ባለፈው እሁድ በገሃድ ይህንን ተመልክተናል። ኒኮ ኮቫች ማሳካት ያቃታቸውን ነገር እኚህ የ55 ዓመቱ አሰልጣኝ ሲፈጽሙ በአይናችን ተመልክተናል። የውድድር ዘመኑን ሶስተኛ ዋንጫ ማሸነፋቸውን እንዳረጋገጡ የስኳዱ አባላት በሙሉ በአንድነት ቆሞ ተመልክተናቸዋል። ደስታቸውን ለመግለጽ ሲንደረደሩ ሜዳ ላይ ሆኖ ጨዋታውን ያሸነፉት ተጫዋቾች ብቻ አልነበሩም በስሜት ተሞልተው አቅላቸውን ስተው የነበሩት፣ ከሜዳ ውጭ የነበሩት ተጫዋቾች ጭምር ሳይቀር የደስታው ቀንደኛ ተሳታፊ ሆኖ ተመልክተናቸዋል። ለዚህ ጥሩ ማሳያ የሚሆነው ሉካስ ሄርናንዴዝ ነው። 80 ሚሊዮን ዩሮ ተከፍሎበት ነው ከአትሌቲኮ ወደ ባየር ሙኒክ የሄደውና እዚያ ግን የመጀመሪያ ተሰላፊ ለመሆን በጣም የተቸገረ ተጫዋች ነበር። እስካሁን ድረስ የመጀመሪያ ተመራጭ መሆን አልቻለም በቦታው። ነገር ግን ድሉ ሲገኝ እኔ ብዙም የተሳተፍኩበት ስላልሆነ አብሬ መፈንጠዝ አይገባኝም አላለም። እንደውም ይሄ ፓርቲውን ሲያንቀሳቅስ የነበረው፣ ድግሱን፣ ጭፈራውን፣ ሁሉን ነገር የበለጠ ሲያሟሙቅ የነበረው ቀዳሚው ተጫዋች እርሱ ሆኖ ተገኝቷል። የማይሰለፉ ተጫዋቾች የዚህን ያህል ደስተኛ መሆን ከቻሉ አሰልጣኙ ትልቅ ስራ ሰርተዋል ማለት ነው። የሚያኮርፍ ሰው እንዳይኖር አድርገዋል ማለት ነው። ይህንን እርሳቸው የት ነው የተማሩት? ይሄ ነው ትልቁ ሀሳብ የሚሆነው። በአንድ ወቅት የዮአኪም ሎቭ ረዳት እንደነበሩ እናውቃለን አይደል? በዛ ወቅት ላይ ነው በጀርመን ብሔራዊ ቡድን ተሞክሯቸው የደረሰባቸውን ያውቁታል። ከዚያ ልምድ በመነሳት ነው አሁን ይሄኛውን ቡድን የገነቡት ማለት ነው።
ስኬትንም ሽንፈትንም ከቡድኑ ጋር አብረው ማጣጣም ችለዋል። ከስኬት ጋር የሚመጣን ደስታ፣ ከሽንፈት ጋር የሚመጣን የመገናኛ ብዙኃን ትችትና ወቀሳን በምን መልኩ ማስተናገድ እንዳለባቸው ያንን መንፈስ በሚገባ መረዳት የቻሉ ሰው ናቸው። ጭንቀት፣ ጫናዎች እንዴት ይሄ የውድድር ዘመንህ ላይ ሊፈጥሩብህ የሚችሉት ጉዳዮች፣ እነዛን ተቋቁመህ እንዴት የያዝከውን ቡድን በተስፋና smooth በሆነ ጎዳና ላይ ልታስጉዘው እንደምትችል ከዚህ ቀደም የነበሯቸው የእግር ኳስ ልምዶች እኒህን ሰው ብዙ ነገር አስተምረዋቸዋል። እንመልከት። በ European Championship የ2012ቱን ውድድር እንኳን እናስታውሰው። ያኔ የአውሮፓ ዋንጫው ማለት ነው። ያ ውድድር ላይ የጀርመን ብሔራዊ ቡድን ለሁለት የመከፈል እድል ነበረው። የባየር ሙኒክ team እና የዶርትሙንድ team የሚባል ነበር። ቡድኑ የአንድነት ስሜት ያልነበረው፣ እኔ ነኝ ቀድሜ የምሰለፈው፣ እኔ ነኝ ቀድመን መሰለፍ ያለብን፣ ከክለብ የዘለለ ድጋፍ ስሜቶች ጠልቀው የታዩበት ቡድን እንደነበር ይገለጽለታል። በአሳዛኝ ሁኔታ በግማሽ ፍጻሜ በጣሊያን ተሸንፎ የሄደ ቡድን እንደነበረም ጭምር ይታወሳል። ያ አሳዛኝ አጋጣሚዎችን በቡድን ግንባታ ላይ ምን ማለት እንደሆነ ብዙ ትምህርቶችን እንዲያገኙ አድርጓቸዋል እኒህ ሰው። ታዲያ ያ ቡድን በኋላ ላይ የሰራውን ተአምር ደግሞ እናስታውሳለን። ከ2 ዓመት በኋላ በብራዚሉ ላይ ብራዚልን 7-2 አሸንፎ ሪዮንና ሳውፖሎን ጎዳናዎች ላይ የብራዚል ማሊያዎች በየጥጋጥጉ ተወርውረው በእንባ የታጠቡ ፊቶችን መመልከት ቀልድ የሆነበት ቀን እንዲሆን፣ በሕይወታቸው ሊረሱት የሚፈልጉት፣ ሊያዩት መኖራቸውን የጠሉባቸው የእግር ኳስ ደጋፊዎች ቀን የተፈጠረበት ዕለት፣ ያ ደግሞ በጀርመን የፈጠረውን ፈንጠዝያ፣ ደስታ፣ ጩኸትና ሁካታን እንዴት ማጣጣም ችለው የመጡ ሰው መሆናቸው በልዩነቶች ውስጥ ያስቀምጣቸው።
አዎ፣ የዛ የዓለም ዋንጫ ላይ የብዙዎች መነጋገሪያ ነጥብ የነበረው የጀርመን ብሔራዊ ቡድን ያደረገው ነገር ነበር አይደል? እንደ ሌሎቹ ሳይሆን የውድድር ዘመኑ ይሄ tournament ኡ ከመጀመሩ በፊት የራሱን ካምፕ ገንብቶ ነበር በባህያ። ያንን ያደረገበት ምክንያት ምንድን ነው ተብሎ ሲጠየቅ ነበር።
ምላሹን ሜዳ ላይ በኋላ ላይ ለዓለም ሕዝብ አሳዩ። ግን ያንን ያደረጉበት ዋነኛው ምክንያት የቡድን ስሜትን መገንባት ስላስፈለጋቸው ጭምር ነበር እና ይሄ ልክ በቀድሞ ከ2 ዓመት በፊት በነበረው ጊዜ ላይ እንደተመለከቱት አይነት መከፋፈል የሌለበት በጣም የተሰባጠረ ቡድን መገንባት ስለፈለጉ።
አቤ፣ ልክ እሱን አይነት እንቅስቃሴ ታዲያ እኮ አሁን ዶሃ ላይ የተፈጠረውን አጋጣሚ እኮ ማስታወስ እንችላለን አይደል? ልክ ባየር ሙኒክ ባርሴሎናን እንደዛ አሸነፈ ማለት ቀላል ቃሉ ውጤቱን አይገልጸውም። ስለዚህ ያዋረደበት ቀን ብለህ ብትጠቅሰው የተሻለ ይመስለኛል። ያንን አጋጣሚያቸውን ከባየር ሙኒክ ጋር የእረፍት ጊዜያቸውን በሚያሳልፉበት ወቅት ላይ በቡድኑ ውስጥ የፈጠሩት የአንድነት ስሜት ከዛ ያሉትን የውድድር ዘመኖች እንከን አልባ የመሰለ ውድድር ጊዜ calendar እንዲኖራቸው ማድረጉን ጭምር ይገልጹልሃል እኮ። አስበው፣ አንድ draw ብቻ ነው ያላቸው ከ25 ድሎችን አድርገው ከ26 ጨዋታ አንድ ብቻ ነው draw ያደረጉት፣ 25 ጨዋታዎችን ነው ማሸነፍ የቻሉት። እና እንዲያውም ባለፈው ስንቀልድ ነበራል፣ ባየር ሙኒክ 26 ጨዋታዎች ባሸነፈበት ጊዜ ዓለም ብዙ ነገር ተቀያይራ ጠብቀዋለች፣ ንጉሶቹ እንኳን ከቤተ መንግስት አንኖርም ብለው ወጥተዋል ብለን ስንቀልድ ጭምር ነበር። ይሄ ጠንካራ ስራ ከቡድን ጓደኞቻቸው፣ ከልጆቻቸው፣ ከቡድኑ ጋር አብረው የመሄድ ፍላጎት፣ የተስተካከለ አቅጣጫን የሚያመላክቱ ጉዳዮች ቡድኑ የተሻለ ጠንካራ ቡድን እንዲሆን አድርጎታል። እሳቸው ቡድኑ ሲረከቡት caretaker አሰልጣኝ ሆኖ ነው፣ ጊዜያዊ አሻጋሪ የ transition፣ እንዲያውም እምነት አልነበረም እሳቸው ላይ፣ ሌላ ስም ያለው ትልቅ አሰልጣኝ እስከሚገኝ ድረስ በጊዜያዊነት ክለቡን እንዲረከቡ ነበር እኮ የተሰጣቸው።
የተሰጣቸው ያንን እንዲያደርጉ ነበር። ግን የአሰልጣኙ ስብዕና፣ በማጥቃት ላይ የተመሰረተው የታክቲክና ገደብ ሊበጅለት ያልተቻለ የአሸናፊነት ጉዟቸው ተደማምሮ ነው ጠንካራ ይሄ የቡድን መንፈስ እንዲፈጠር ያስቻለው። ለተነሳሽነታቸው በርካታ ምክንያቶችን መጥቀስ ይቻላል። የባየርን መልበሻ ክፍል ስብጥር አንደኛው እንደሆነ እናነሳለን። ቅድም ጠቅሳቸዋል። እነዚያን አምስት ተጫዋቾች ሙለር፣ ቦአቴንግ፣ ኖየር፣ አላባ እና ማርቲኔዝ፣ አምስቱ ከዚህ ቀደም ከባየር ሙኒክ ጋር ዋንጫውን የቻምፒየንስ ሊግ ዋንጫን ማንሳት የቻሉ የካበተ ልምድ ያላቸው፣ ግን የውድድር ዘመናቸውን የተጫዋችነት ዘመናቸውን በሌላ ድል አጅቦ ማጠናቀቅ የሚፈልጉ ናቸው። ሌሎች ደግሞ ሁለተኛው ትውልድ አለ። እነዚህኞቹ በ1990ዎቹ አጋማሽ የተወለዱ ናቸው። እነ ሰርጂዮ ናብሪ፣ ሊዮን ጎሬስካ፣ ኒኮላስ ሱሌ እና ጆሹዋ ኪሚክን የመሳሰሉ ተጫዋቾችን የያዘ ምድብ ነው። ይሄኛው ምድብ ደግሞ ያው ቡንደስሊጋውን በየዓመቱ ባየር ስለሚያሸንፍ የቡንደስሊጋ ድል አይደለም የተራበው፣ በአውሮፓ መድረክ አሸናፊ በመሆን ራሱን ማሳየት የሚፈልግ ትውልድ ነው። ስለዚህ ሁለቱ ትውልዶች በተለያየ ምክንያት ይሁን ግን አንድ ዓላማ ነበራቸው። ሁለቱም ማሸነፍ ይፈልጉ ነበር።
አቤል፣ አሁን ያነሳቸው አምስቱ senior ተጫዋቾች 7 ዓመት ጠበቁ ሻምፒየንስ ሊጉን ለማንሳት። አዲሶቹ ትውልድ ደግሞ አዲስ ነገር ማሳካት ይፈልጋሉ። የሁለት ትውልድ ጥምረት እንደሆነ ጭምር ትመለከታለህ። እነዛኞቹ ዋንጫውን ቀምሰውታል፣ በዋንጫ የሚገኘውን ደስታ ያውቁታል። ለመድገም ግን 7 ዓመት እየጠበቁ ነው ያሉት። እነዚህኞቹ ከዋንጫ ደስታ ምን ማለት እንደሆነ የአውሮፓ ሻምፒዮን መሆን ከነዚህ እየሰሙ ነው፣ ግን ደግሞ በአጭር ጊዜ ማድረግና ማሳካትን ይፈልጋሉ። ይህን ቡድን ደግሞ ከዚህ ቀደም ሁለት ሶስት አሳዛኝ አጋጣሚዎች አሉት። የስኬት ዓመታቱ 2001 ላይ ያገኘውን የስኬት ጊዜ ማንሳት ትችላለህ። የ2013ቱን የስኬት ጊዜ ማንሳት ትችላለህ። በዛው ልክ ደግሞ የ1999ን፣ የ2012ቱን አሳዛኝ አጋጣሚዎችንም ደግሞ አብረህ ታነሳለህ። ታዲያ ኪሚ፣ በዚህኛው የውድድር ዘመን ላይ ይሄ አንድ feeling ነበረን አለ ቡድን ውስጥ ያለመሸነፍ ስሜት፣ በቃ ሁሉ በገጠምንባቸው ሜዳዎች ላይ ሁሉ የማሸነፍ እድሎችን ይዘን መውጣት እንደምንችል የሚያሳይ ስሜቶች ውስጣችን ነበር ይላል። ይሄ ቡድን በቀጣይ የውድድር ጊዜያት በዚህ አሸናፊነቱ ላይ ደግሞ ተጨማሪ ተጫዋቾችን፣ ተጨማሪ ግንባታዎችንም ያደርጋል። የሌሮይ ሳኔን ጉዳይ አብረን መመልከት ይኖርብናል። በቀጣይ የውድድር ዘመን ላይ አዲስ ተጨማሪ ተጫዋችን አብረው ማካተት ስለሚችሉ ማለት ነው።
አው፣ አሁን ሁሉ ነገር ተቀየረ ማለት ነው። በባየር ሙኒክ ቤት ውስጥ ላለፉት 7 ዓመታት ቻምፒየንስ ሊግን ማሸነፍ ነበር። አሁን ግን ይህንን የቻምፒየንስ ሊግ ውድድር ማሸነፍ ብቻ ሳይሆን ከራሱ ከባየር ሙኒክ ታላላቅ ቡድኖች ጋር መፎካከር፣ በተለይ እነ ፍራንዝ ቤከንባወር፣ ገርድ ሙለር፣ ሴፕ ማየርን የመሳሰሉ ተጫዋቾችን የያዘው የ1970ዎቹ ቡድን ያሳካውን ነገር ባየር ሙኒክ አሁን እንዲያሳካ ይጠበቅበታል። ትልልቅ ውድድሮችን በተከታታይ ደጋግሞ ማሸነፍ፣ ስለዚህ ከምንጊዜውም የባየር ሙኒክ ምርጥ ቡድኖች አንዱ መሰኘት፣ ይህንን የሚፈልጉት። አሁን ላይ የክለቡ የባየር ሙኒክ እቅድም አድርጎ የያዘው ቻምፒየንስ ሊግን የሚያሸንፍበትን የጊዜ ክፍተት ማጥበብ ነው፣ መጥበብ አለበት ነው። ይሄንን ከዚህ ቀደም ከካርል ሄንዝ ሩሜኒገ ተናግሮታል። 25 ዓመታት ጠብቆ ነበረ ባየርን አራተኛ የቻምፒየንስ ሊግ ድሉን ለማሳካት። 25 ዓመታት በኋላ ነው ያንን ያሳካው። ልክ አምስተኛውን የቻምፒየንስ ሊግ ዋንጫ ለማሳካት ደግሞ ከዚያ በኋላ 12 ዓመታት ነበር ለመጠበቅ የተገደደው። ስድስተኛውን ለማሸነፍ 7 ዓመት ጠብቋል። ስለዚህ ቀጥሎ ያለውን የሚያሸንፍበት ጊዜ ደግሞ ከ7 ዓመት ያነሰ ሊሆን ይገባል። ይሄ ከ25 12፣ ከ12 እንደ 7 እያለ የመጣበትን rate ካየኸው ቀጥሎ ባየር ሙኒክ የቻምፒየንስ ሊግን ዋንጫ በ2023 ያሸንፋል ብለህ ፕሮጀክት እንድታደርግ ያደርግሃል።
ይሄ ቁጥሮች ብቻ ደማምረህ ነው።
አዎ፣ ቁጥሮች።
ሜዳ ላይ ያለው።
አይ፣ ያኛው አጋጣሚ ለምንድን ነው የተመረጠው?
አይ፣ ትንቢት አቤል ብዬ የያዘው ወይ?
አይ፣ በዚህኛው rate ከሄደ በ23 ባየርን ያሸንፋል ብለህ ብታስብ ለባየርን የተለየ ትርጉም የሚሰጠው አመት ነው። ምክንያቱም በዚያን አመት የቻምፒየንስ ሊግ የፍጻሜ ጨዋታ የሚከናወነው ሙኒክ ላይ ነውና እንደዚህ አይነቱን ግጥምጥሞች ፈልገው እነሱ ግን ይሄንን የሚፈልጉት አይመስለኝም።
አቤል፣ የሚገርምህ እኮ ባየር ሙኒክን ስታነሳ ይሄ 1970ዎቹ አጋማሽ ላይ ያ ተደጋጋሚ ድሎችን ያገኝ የነበረው የነ ፍራንስ ቤከንባወር፣ የገርድ ሙለር ቡድንን በየጊዜው ማምጣት ነው የሚፈልጉት እነሱ። ባለፈውም ስናነሳ ይሄ ቡድን ከሚመኛቸው ነገሮች መካከል የአውሮፓ አንጋፋውና እጅግ በጣም ስኬታማው ቡድን ተብለው መቀመጥን ነው ህልማቸው። ያንን ለማሳካትም ነው አይኖቻቸውን በየጊዜው በተለያዩ ተጫዋቾች ላይ ሲያተኩሩ የምትመለከተው። ሁሌም ጀርመን ትልቁ ቡድንን፣ በእኛ ሊግ ላይ የሚገኝ የትኛውም አይነት ምርጥ ተጫዋች እኛ ጋር መጫወት ይኖርበታል። ለብሔራዊ ቡድን ትልቅ ተጫዋቾች ከኛ ጋር ነው መመረጥ ያለባቸው። የእኛ hero ዎች ሌላ ቦታ ሄዱ፣ እኛኑ ነው መልሰው የሚያገለግሉት። እነዚህ በባየር ሙኒክ ቤት ውስጥ ደጋግመህ ደጋግመህ የምትሰማቸው ጉዳዮች ናቸው። ታዲያ በዚህ አስቸጋሪ የኮቪድ ወቅት እንኳን ቢሆን ባየር ሙኒክ በ brand ደረጃም ራሱ አሁን ላይ እጅግ በጣም ትልቅ ከሚባሉ ክለቦች መካከል አንደኛው ሆኖ እንድታገኝ ያደርግሃል። ምንም እንኳን የሚመኛቸውን ትልልቅ ብሎ የሚጠራቸውን በጀርመን ውስጥ አሉ ብለህ የምታነሳቸው ትልልቅ ተጫዋቾች ቀዳሚ ምርጫቸውና ህልማቸው ወደ ባየር ሙኒክ ሄዶ መጫወት መሆኑን የሌሮይ ሳኔ ጉዳይ ያመላክታል። ግን ዘንድሮ የካይ ሃቨርትዝ ነገር ግን የሚሳካላቸው አይመስልም።
አዎ፣ እነርሱም የካይ ሃቨርትዝን ጉዳይ ቀዝቀዝ ያደረጉት ነው የሚመስለው። ያው በአውሮፓ አራተኛው ሀብታም ክለብ ነው አይደለ? ባየር ሙኒክ ቢያንስ በገቢ ከለካ ነው። እናም እንደዚህ አይነት ክለብ ሆኖ ግን በዚህ በኮቪድ ምክንያት ችግር እንደገጠመ ነው የሚታስበው። ስለዚህ ሌሎች ቀለል ያሉ አማራጮችን ነው መውሰድ አሁን ላይ ትኩረት የሰጠው። አሁን ኢቫን ፔሪሲች በውሰት ነው የመጣው። እሱን ወደ ቋሚነት የመቀየር ከኢንተር የመጣው እና እንደዚህ አይነት የተሻሉ አማራጮችን ለማድረግ ነው ያሰበው።
ከኢንተር ማለት ነው።
ግን የአንዳንድ ተጫዋቾችንም ይሄ ቦአቴንግን አግባብቶ አሳምኖ ለማቆየት ጥረት እያደረጉ ነው። አላባ ግን ለወኪሉ አዲስ ወኪል ነው አይደል ያለው፣ ከፒኒ ሀዛቢ ጋር መስራት ጀምሯል እና ይሄ ወኪሉ ሌላ ሀሳብ ካላመጣ በስተቀር ወደ ባርሴሎና እንዲወስዶ ፍላጎት ነበረው። እርሱን ማግባባት ይጠበቅባቸዋል። አለበለዚያም ደግሞ በጣም በሱ ቦታ ላይ ሁነኛ ተጫዋች ማስፈረም ከባየር ሙኒክ የሚጠበቅ የቤት ስራው ነው የሚሆነው።
ስለዚህ በቀጣይ የጊዜያቶች ላይ ባየርንን ስታስብ የቲያጎን ጉዳይ ግን አብረህ ትመለከታለህ። ይህንን ተጫዋች በሊቨርፑል ቤት በምን ያህል ደረጃ እንደሚፈልግ ቅድም ለማሳየት ስንሞክር ነበር። አሁን በባየር ሙኒክ ቤት ደግሞ ከዚህ ተጫዋች ግዢ ላይ ተጨማሪ ገንዘቦችን ማትረፍ ይፈልጋሉ። ቲያጎን ወደ ሊቨርፑል የሚሄድ ከሆነ እነሱ ማግኘት አለብን ብለው የሚያስቡት 30 ሚሊዮን ዩሮ ወይም 27 ሚሊዮን ፓውንድ አካባቢ ነው። ይህንን ግን መርሲሳይዶች መክፈል የሚችሉበት አቅም ላይ ናቸው ብለን ግን ጥያቄ ማንሳት አለብን።
አዎ፣ እሱ አንድ ጥያቄ የሚነሳበት ነገር ነው። ነገር ግን ይሁን ብለን እንኳን ካሰብን ወደ ሊቨርፑል የሚያመራ ከሆነ ፍሊክ አማራጭ ብሎ ያሰቡት ሊዮን ጎሬስካና ኪሚክን የአማካይ ክፍሉን እንዲቆጣጠሩላቸው ማድረግ፣ ሳኔ የመስመር የማጥቃት እንቅስቃሴውን እንዲመራ ማድረግ እና ከዘንድሮ በተቃራኒ የባየር ሙኒክ የማጥቃት እንቅስቃሴ በመስመሮች ላይ የተንጠለጠለ እንዲሆን ማድረግ፣ ከዚህ ቀደም ሮበንና ሪበሪ በነበሩበት ሰዓት ሲሆን እንደነበረው ማለት ነው። ኮረንቲን ቶሊሶና ማይክል ኩዛንም እንደዚሁ አስፈላጊ ጥልቀት ያስገኙለታል ተብሎ ይታሰባል። መጪው ዓመት መጠነኛ ጥገና ከተደረገበት ባየር ሙኒክ የተሳካ ጊዜን እንደሚያሳልፍ ይጠበቃል። ሰዓታችን እዚህ ላይ ይገድበናል። ስለዚህ እስከ 3 ሰዓት ከ30 ድረስ አብራችሁን ነበራችሁ፣ እናመሰግናለን። ነገ በተመሳሳይ ሰዓት መልሰን በሌሎች ጉዳዮች እንገናኛለን። መልካም ዋሉ።